إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. أما بعد، فيقول الله عز وجل في كتابه الكريم: قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون. فأعظم مفروح به هو دين الإسلام ونعمة الله سبحانه وتعالى على عباده بطاعته. الله سبحانه وتعالى የተከበረው ቁርአኑ ላይ ቁል ቢፈድልላህ ብለህ በላቸው በአላህ Subhanahu Wa Ta'ala ትሩፋት፣ ወቢረሕመቲህ በአላህ Subhanahu Wa Ta'ala እዝነት፣ ፈቢዛሊከ ፈልየፍረሁ በዛ ይደሰቱ። በአላህ Subhanahu Wa Ta'ala ዲን መደሰት፣ በእስልምና መደሰት፣ በነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሱና በአላህ Subhanahu Wa Ta'ala ጸጋ በዛ መደሰት فهذا فرح محمود፣ ይህ የተወደደ የሆነ ደስታ ነው። የተመሰገነ የሆነ ደስታ ነው። የተጠላው የካፊሮች መገለጫ የሆነው መደሰት፣ ያ መንቦጣረቅ፣ አላህን መርሳት፣ በራስ መመካት፣ ያ ደስታ ነው ከአላህ እንድትወጣ የሚያደርግህ። ያ ደስታ ነው ከአላህ እንድትቋረጥ የሚያደርግህ። قال الله عن فرعون لا تفرح إن الله لا يحب الفرحين። አትደሰት፣ አይ አትንቦጣረቅ፣ ድንበር አትለፍ፣ አትዝለል፣ አትኩራራ ማለት ነው። አላህ Subhanahu Wa Ta'ala እንደዚህ አይነቶችን አይወድም። ለዛ ነው ሰዎች በደስታ ሁለት አይነት ናቸው። ከፊል ሰዎች አሉ ሲደሰቱ አላህን Subhanahu Wa Ta'ala የሚያምፁ፣ ሰርጋቸው ላይ አላህን የሚያስቆጡ፣ ደስታቸው ላይ ድንበር ማለፍ ላይ የሚወድቁ አሉ። አላህ Subhanahu Wa Ta'ala የጠላቸው። ذلكم بما كنتم تفرحون في الأرض بغير الحق وبما كنتم تمرحون። እሳት ውስጥ ሲቀጡ አላህ ምድር ላይ ትደሰቱ፣ ትንቦጣረቁ፣ ድንበር ታልፉ፣ ትኩራሩ በነበረው ነው ያለ ሐቅ አለ። ያ ስለሆነ አላህ Subhanahu Wa Ta'ala በዲኑ በነቢዩ ሰለላሁ ዐለይሂ ወሰለም ሱና በኸይር ነገር ላይ ስንደሰት ያንን ግልጽ ስናደርግ አላህ ይወዳል። በል አላህ ያዘዘበት ነገር ነው። ሙእሚን የሆነ ሰው ደስታ ከሚፈጥርለት ነገር በአላህ ዲን ላይ በነቢዩ ሰለላሁ ዐለይሂ ወሰለም ሱና ላይ በዕልም ገበታ ላይ መቀማመጥ፣ መተዋወስ፣ በዛ ላይ መዛየር በጣም ደስታን የሚፈጥር ነገር ነው። ልብን ደስ የሚያሰኝ ነገር ነው። ወንድም ወንድሙን ሲዘይር፣ ለአላህ ብሎ ሲገናኘው፣ ለአላህ ብለህ ከወንድምህ ጋር ስትቀማመጥ ስትተዋወስ፣ ይህ ዱንያ ላይ ጣፋጭ ነገር ካለ ይህ ነው ጣፋጭ ነገር። ዱንያ ላይ አላህን Subhanahu Wa Ta'ala የሚያስደስት ደስታ የሚፈጥርልህ ነገር ካለ ይሄ ነው። ያ ስለሆነ ለወንድሞቻችን ለቤተሰቦቻችን በአጠቃላይ በጣም ደስ እንዳለን ወንድሞቻችን ስለዘየሩን ስለተገናኘን ለአላህ ብለው የሚንቀሳቀሱ የሚዘይሩ ወንድሞችን አላህ ስለሰጠን በጣም ደስተኛ መሆናችንን ስንገልጽ የሁሉም ደስታ ነው፣ የሁሉም ፍላጎት ነው። እዚህ ቦታ ላይ ያሉ ቤተሰቦችም እንዲሁም ተማሪዎችም አስተማሪዎችም ሁሉም ይደሰታሉ በእንግዳ። በተለይ ይህ እንግዳ አላህ Subhanahu Wa Ta'ala ዒልም የሰጠው ሲሆን፣ አላህ Subhanahu Wa Ta'ala በዕልሙ የጠቀመበት ሲሆን፣ ስትቀማመጠው ሐሜት ሳይሆን ቃል አላህ ቃል ረሱል ትሰማለህ። ሲናገር በአላህ ይመክርሃል፣ በቁርአን በሐዲስ ያስፈራራሃል፣ ይገስጽሃል። ስትሳሳት ያቃናሃል፣ ጥሩ ጎንህን ያጠናክርሃል። ይህ በጣም የሚያስደስት ነገር ነው። ሙእሚን የሆነ ሰው ሁላ ሊደሰትበት የሚገባ ኸይር ነው። እንደሚታወቀው ሁሉም ዘንድ አላህ Subhanahu Wa Ta'ala ካገራ ለልኸይር ኒዕማ ውለታ ታላላቅ የሆኑ ወንድሞቻችን ዱዓት አስተማሪዎቻችን አላህ Subhanahu Wa Ta'ala ብዙ የጠቀመባቸው ብዙም ጊዜ ዘይረውን ምናቃቸው ከምክራቸው ሳንጠግብ የሚለዩን ትልልቅ ወንድሞች አላህ Subhanahu Wa Ta'ala አግርቶልናል። እኛ በዚህ ኸይር ተጠቃሚዎች መሆን አለብን። ተማሪዎችን ፋይዳ በመጻፍ፣ በመጠየቅ፣ በመረዳት፣ በመገንዘብ፣ ትምህርት በመውሰድ ከወንድሞቻችን፣ ከአስተማሪዎቻችን፣ ከመሻይኾቻችን ጣሊብ العلم የሆነ ሰው ዒልም የሆነ ሰው ማዛ ዒልም ላይ ያለ ሰው የበለጠ ወደ ዒልም ፈላጊ እሱ ነው። የበለጠ ወደ ምክር ፈላጊ እሱ ነው። የበለጠ ወደ አስተማሪ ፈላጊ እሱ ነው። ለዛ ነው ለሱፊያን ሲጠየቅ فقيل له من أحوج الناس إلى العلم قال العلماء። ወደ ዒልም የበለጠ ፈላጊው ማን ነው ተብሎ ሲጠየቅ ዑለማዎች፣ ዒልም ላይ ያለው ሰው የበለጠ ወደ ዒልም ፈላጊ ነው። ዒልምን ለመጨመር በዒልም ለመስራት እንዲሁም ዒልም ላይ ያለበት ኃላፊነት ትልቅ ስለሆነ የበለጠ ወደ ዒልም ፈላጊ ይሆናል። ወንድሞቻችንም ታላላቅ የሆኑ ዱዓቶች የምናውቃቸው አላህ Subhanahu Wa Ta'ala በደርሶቻቸው፣ በሙሐደራቸው፣ በኹጥባቸው፣ በተውጂሃቸው፣ በነሳኢሃቸው አላህ Subhanahu Wa Ta'ala ዳዕዋን ሙስሊሞችን የጠቀመባቸው የሆኑ ወንድሞች ስናገኝ ትልቅ የሆነ ዱንያ ላይ አጋጣሚ መሆኑን አውቀን ከምክራቸው መጠቀም፣ ስናጣቸው እናውቃለን ልካቸውን፣ ሲርቁን ደረጃቸውን እናውቃለን። ላኪን አጠገባችን ሲሆኑ ስናገኛቸው መዘናጋት የለብንም። ሁላችንም ዒልም ብሎ ማለት ይህ ዲን ወደ ሁለት ሰው ወደ ሶስት ሰው ወደ ተወሰኑ ተማሪዎች የተወከለ ሳይሆን ሁሉም ሙስሊም የሆነ ሰው አላህ Subhanahu Wa Ta'ala ሲወሳ፣ ቁርአን ሐዲስ ሲጠቀስ፣ በቁርአን ሐዲስ ሲመከር፣ በቁርአን ሐዲስ መካሪ ሲገኝ ሁሉም ተጠቃሚ መሆን አለበት። ተናጋሪውም፣ አድማጩም፣ ተማሪውም፣ ቤተሰቡም፣ ሁሉም ሙስሊም የሙእሚንን ባህሪ ነው በምክር መጠቀም። ቃል አላህ ኢነማል ሙእሚኑን الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون። المؤمن إذا ذكر بالله تذكر። ሙእሚን የሆነ ሰው በአላህ ስታስታውሰው ያስታውሳል። ይሄን አውቀዋለሁ፣ ይሄ ቀላል ነው፣ ይሄ መሻጥቸው ከየት መጥቶ ምን ሊያመጣልኝ አይልም። በል በአላህ ሲያስታውሰው አንድ ሰው ያስታውሳል። ለምን ህፃን ልጅ አይሆንም? عطاء قال لا أستمع إلى حديث الرجل وقد سمعته قبل أن يولد። يعني አንድ ወጣት አው ታዳጊ መጥቶ ሐዲስ ሲናገር ጆሮዬን ሰጥቼ አደምጠዋለሁ አለ። ሩበማ አንዳንዴ ሐዲሱን እሱ ከመወለዱ በፊት ሰምቼው ሊሆን ይችላል። ይህ ነበር የሰለፎቻችን መተናነስ። ሰለፎቻችን ለዕልምና ለዑለማዎች የነበራቸው ክብር ይህ ነበር። እኛም ደግሞ ለዚህ ዲን በሰጠነው ትኩረት፣ ለዚህ ዒልም በሰጠነው ክብር ልክ አላህ ከፍ ያደርገናል። إن الله يرفع بهذا العلم أقواما ويضع به آخرين። نقول لضيوفنا أهلا وسهلا፣ ለእንግዶቻችን እንኳን ደህና መጣችሁ። ኸይር ታያላችሁ፣ ወንድሞቻችሁን ታያላችሁ፣ የሚወዷችሁን ቤተሰቦቻችሁን ትገናኛላችሁ። አላህ Subhanahu Wa Ta'ala የዛንም የዚህንም ድካም አጅር ከፍ አድርጎ እንዲሰጣችሁ አላህን Subhanahu Wa Ta'ala እንጠይቃለን። ወንድማችን አቡ ያህያ ኤልያስ ሐፊዘሁላህ ብዙ የምንጠቀምበት አስተማሪያችን አላህ Subhanahu Wa Ta'ala በዕልሙ፣ በዳዕዋው፣ በኪታቦቹ፣ በደርሱ እንዲሁም በጥሩ ሐሳቡና ተውጂሁ አላህ Subhanahu Wa Ta'ala የጠቀመበት አስተማሪ ወንድማችን ነው። ኢንሻአላህ ሁላችንም ተጠቃሚ እንሆናለን ከንሱሁ ከተውጂሁ። እንዲሁም ወንድማችን አቡ አብዱል መናን ኻሊድ ሐፊዘሁላህ አላህ Subhanahu Wa Ta'ala ለሰጠው ዒልም፣ ለሰጠው መተናነስ፣ አላህ Subhanahu Wa Ta'ala ለጠቀመበት፣ ወላሂ ይህ ዲን አላህ Subhanahu Wa Ta'ala ለፈለገው ሰው ይሰጠዋል። ይህን ዒልም አላህ Subhanahu Wa Ta'ala ለፈለገው ሰው ተጠቃሚ ያደርገዋል። አላህ ለመረጠው ሰው ደግሞ አላህ ከዕልምም ሰጥቶ ገና አሻግሮ ጠቃሚ ያደርገዋል። አላህ ሌላው በወሬ መሽጉል ሲሆን፣ ሌላው በማይረባ ነገር ሄደ መጣ ወጣ ወረደ ብሎ busy ሲሆን፣ ሌላው ሰው በማይረባ ነገር ጥፋት በሆነው ነገር مشغول ሲሆን፣ ሌላው በሱስ፣ ሌላው በቂሎ ቃል ወሬ፣ ሌላው በዱንያ፣ ሌላው مشغول ሲሆን አላህ መርጦ የዕልም ገበታው እንድትቀመጥ እንድትጣድ አድርጎ ከዛ ተጠቃሚ አድርጎ ገና አላህ ጠቃሚ ሰው አድርጎ አላህ ቦታ ሲሰጥህ አላህ ቢወድህ። لا ينبغي لأحد عنده شيء من العلم أن يضيع نفسه። ረቢዓ እንዳለው ከዕልም ማንኛውም ነገር ያለው ሰው አላህ ከዕልም የሰጠው ሰው ራሱን ሊያጠፋ አይገባውም። አላህ Subhanahu Wa Ta'ala ለዚህ ገበታ ከወፈቀ አድማጭ ተጠቃሚ፣ በሰማኸው ነገር ደግሞ ሰሪ፣ አስተማሪ፣ መካሪ፣ ሰብረኛ መሆን መቻል አለ። በዛው ልክ አላህ ይጠቅምሃል። በዛው ልክ አላህ ከፍ ያደርግሃል። በዛው ልክ አላህ ይጠቅምብሃል። በአላህ ኢኽላስ፣ ባላህ ኢጅቲሃድ፣ ባላህ ለዚህ ዒልም ዲን በሰጠው ትኩረትና ልፋት ልክ አላህ ደረጃን ይሰጣል። እነዚህ ወንድሞችም በምን ገምተው በሚመስለን والله حسيبهم አላህ Subhanahu Wa Ta'ala ለሰጣቸው ዒልም ለሰጣቸው ኸይር አላህ Subhanahu Wa Ta'ala በረካ አድርጎላቸው በሄዱበት ቦታ መካሪ አስተማሪ ናቸው። በሄዱበት ቦታ ይጠቅማሉ። አላህ የሰጣቸውን ዒልም ያለምንም ክፍያ ያለምንም ሂሳብ ለሙስሊሞች ያከፋፍላሉ፣ ይበትናሉ። ሐራም ነገር የላቸውም። በዕልማቸው አይጠይቁም፣ በዕልማቸው አይለምኑም፣ ዕልማቸውን አያዋርዱም። ዕልማቸውን ወደ ዱንያ፣ ወደ ስልጣን፣ ወደ ሌላ መዳረሻ አድርገው አይይዙም። በል ለአላህ Subhanahu Wa Ta'ala ብለው ያስተምራሉ፣ ይቆማሉ። አላህ በረካ ያደርግላቸዋል፣ በሱ ያብቃቃቸዋል። ከነዚህ ወንድሞቻችን ተጠቃሚ መሆን አለብን። ዒልም መውሰድ አለብን። ዒልምም ስንማር ለአላህ ብለን ተምረን በዛ ዒልም ሰርተን ለአላህ ብለን ራሳችንን የምንጠቀም ሙስሊሞችንም ቆመን ምንጠቅም ሰዎች መሆን መቻል አለብን። አህለን ወሰህለን ወመርሐባ እንላለን እንግዶቻችን በአጠቃላይ ከነሱም ጋር የመጡ ወንድሞች ኢንሻአላህ ፕሮግራማቸው እንደቀጠለ ይሆናል። እንደሚታወቀው ኹጥባ ላይ ወንድማችን አቡ ያህያ እዚህ ኹጥባ አድርጓል። ወንድማችን አቡ አብዱልመናን ሰነን ኢንሻአላህ አሁን ሙሐደራ ለወንድማችን አቡ አብዱልመናን ኻሊድ ይሆንና ከዛ በኋላ ኢንሻአላህ ያሉ ጥያቄዎች ካሉ መልስ ይሰጣል። ከዛ የተቀረ ሰዓት አይተን ኢንሻአላህ ወንድማችን አቡ ያህያ ሙሻረካ ይኖረዋል። ከዛ በኋላ ከመግሪብ እስከ ኢሻም ኢንሻአላህ ሌሎች መስጂዶች ላይ ሄዶና ያረጋሉ። ወንድማችን አቡ አብዱልመናን ዲኖ ነስር መስጂድ ይሄዳል። ወንድማችን አቡ ያህያ ጎዳ ወንድሞቻችን ጋር ኢንሻአላህ ወጥቶ ነሲሃ ይኖራቸዋል። ነገ ጠዋትም ይቀጥላል ኢንሻአላህ። ነገም ሙሐደራም ወንድማችን አቡ ያህያ ይሆናል ነገ ኢንሻአላህ ዙህር ላይ። እኛም ተጠቃሚዎች እንሁን፣ ያልሰሙትም እንዲጠቀሙ፣ ጥያቄም ካለን ጥያቄዎች ተጠቃሚዎች እንሁን። ይህ በህይወት አጋጣሚ ይባላል። አላህ Subhanahu Wa Ta'ala የሚሰጥህ የሚወፍቅህ ኸይር ነው፣ ተጠቃሚ ሁን። ነገ ታገኘዋለህ አታውቅም። ነገ እኛ ምን ላይ ነን አናውቅም። ያው የሰማን ነው። ቤተሰቦቻችን ቅርብ የነበሩ ትላንት ከኛ ጋር የነበሩ ጓደኞቻችን፣ ስንት ጎረቤቶቻችን ባልታሰበ መልኩ ከዱንያ ሲሄዱ እያየን ነው፣ ሲቀየሩ እያየን ነው። ስለዚህ አልሐያቱ ፉረስ፣ ሐያት እድሜ አጋጣሚ ነውና ያንን አጋጣሚ በኸይር እንጠቀም። አላህ Subhanahu Wa Ta'ala ይወፍቀን። እንግዶቻችን አህለን ወሰህለን ብለን ደጋግመን ተርሂብ እናደርጋለን። ማዛ ይሳሚሁን على التقصير ለምናጎለው ላለብን የእንግዳን ሐቅ አው የወንድሞችን ሐቅ ለምናጎለው አው ደግሞ ከፊል በእኛ በኩል ለሚከሰተው ተቅሲር ኢንሻአላህ አፉ ይሉናል። አህለን ወሰህለን بهم። يتفضل أخونا أبو عبد المنان جزاه الله خير።